እንደሚሰሩ አያውቁምና። በአፍህ አትፍጠን፣ በእግዚአብሔርም ፊት ማንኛውም ነገር ለመናገር በልብህ አትቸኩል። እግዚአብሔር በሰማይ አንተ ደግሞ በምድር ነህ። ስለዚህ ቃልህ ጥቂት ይሁን። በሥራ ብዛት ሕልም እንደሚታይ ብዙ ቃል ባለበትም የሞኝ ንግግር ይገለጣል። ለእግዚአብሔር ስለትን በተሳልክ ጊዜ ለመፈጸም አትዘግይ፣ በሰነፎች ደስ አይለውምና ስለትን ፈጽም። ስለት ተስሎ ካለመፈጸም አለመሳል ይሻላል። አንደበትህ ወደ ኃጢአት እንዲመራ አትፍቀድ። ለቤተ መቅደስ መልእክተኛም የተሳልኩት በስህተት ነበር አትበል። እግዚአብሔር በተናገርከው ተቆጥቶ የእጅን ሥራ ለምን ያጥፋ? ብዙ ሕልምና ብዙ ቃል ከንቱ ነው። ስለዚህ እግዚአብሔርን ፍራ። በአገር ውስጥ ድሃ ተጨቁኖ ፍትሕ ተጓድሎ መብትም ተረግጦ ብታይ እንደነዚህ ባሉ ነገሮች አትደነቅ። ምክንያቱም አንዱን አለቃ የበላዩ ይመለከተዋል። በእነዚህ በሁለቱም ላይ ሌሎች ከፍ ያሉ አሉ። ከምድሩ የሚገኘው ትርፍ ለሁሉም ነው። ንጉሡም ራሱ የሚጠቀመው ከእርሻ ነው። ገንዘብን የሚወድ ገንዘብ አይበቃውም፣ ብልጽግናም የሚወድ በትርፉ አይረካም። ይህም ከንቱ ነው። ሀብት በበዛ ቁጥር ተጠቃሚውም ይበዛል። በዓይኑ ብቻ ከማየት በቀር ታዲያ ለባለቤቱ ምን ይጠቅመዋል? ጥቂትም ይሁን ብዙ ቢበላ የሠራተኛ እንቅልፍ ጣፋጭ ነው። የሀብታም ሰው ብልጽግና ግን እንቅልፍ ይነሳዋል። ከፀሐይ በታች የሚያሳዝን ክፉ ነገር አየሁ። ይህም ለባለቤቱ ጉዳት የተከማቸ ሀብት ወይም በአንድ መጥፎ አጋጣሚ የጠፋ ብልጽግና ነው። ልጅ ሲወልድም ለሱ የሚያስቀርለት ምንም ነገር አይኖርም። ሰው ከእናቱ ማኅፀን ራቁቱን ይወለዳል፣ እንደመጣው እንዲሁ ይመለሳል። ከለፋበትም ነገር አንድም እንኳን በእጁ ይዞ ሊሄድ አይችልም። ይህ ደግሞ እጅግ ክፉ ነገር ነው። ሰው እንደመጣ እንዲሁ ይሄዳል። የሚደክመው ለነፋስ ስለሆነ ትርፉ ምንድን ነው? በብዙ ጭንቀት መከራና ብስጭት ዘመኑን ሁሉ በጨለማ ውስጥ ይበላል። የሰው ዕጣው ይህ ስለሆነ እግዚአብሔር በሰጠው በጥቂት ዘመኑ ከፀሐይ በታች በሚደክምበት ነገር እርካታን ያገኝ ዘንድ መብላቱና መጠጣቱም መልካምና ተገቢ መሆኑን ተገነዘብኩ። እግዚአብሔር ለሰው ባለጠግነትና ሀብት መስጠቱ እንዲደሰትበትም ማስቻሉ ዕጣውን እንዲቀበልና በሥራውም እንዲደሰት ማድረጉ ይህ የእግዚአብሔር ስጦታ ነው። እግዚአብሔር የልብ ደስታ ስለሚሰጠውም በሕይወቱ ዘመን ያሉትን ቀናት እምብዛም አያስባቸውም። መጽሐፈ መክብብ ምዕራፍ 6። ከፀሐይ በታች ሌላ ክፉ ነገር አየሁ፣ እርሱም ለሰዎች እጅግ የሚከብድ ነው። ሰው ልቡ የሚሻውን እንዳያጣ እግዚአብሔር ባለጠግነት ሀብትንና ክብርን ይሰጠዋል። እግዚአብሔር ግን እንዲደሰትበት ሥልጣን አልሰጠውም፣ ይልቁን ባዕድ ይደሰትበታል። ይህም ከንቱ እጅግም ክፉ ነገር ነው። አንድ ሰው 100 ልጅ ሊኖረውና ብዙ ዓመት ሊኖር ይችላል። ምንም ያህል ይኑር በሀብቱ ደስ ካልተሰኘበትና በአግባብ ካልተቀበረ ከእርሱ ይልቅ ጭንጋፍ ይሻላል እላለሁ። ምክንያቱም በከንቱ ይመጣል፣ በጨለማም ይሄዳል፣ ስሙም በጨለማ ተሸፍኗል። ፀሐይን ባያይና ምንም ነገር ባያውቅ እንኳን እርሱ ከዚያ ሰው ይልቅ እረፍት አለው። ሁለት ጊዜ 1000 ዓመት ቢኖር ነገር ግን በሀብቱ ደስ ባይሰኝበት ሁሉ ወደዚያ ስፍራ የሚሄድ አይደለምን? የሰው ጥረት ሁሉ ለአፉ ነው፣ ፍላጎቱ ግን ፈጽሞ አይረካም። ጠቢብ ከሞኝ ይልቅ ምን ብልጫ አለው? ድሃስ በሌሎች ፊት እንዴት እንደሚኖር በማወቁ ትርፉ ምንድን ነው? በምኞት ከመቅበዝበዝ በዓይን ማየት ይሻላል። ይህም ደግሞ ከንቱ ንፋስን እንደመከተል ነው። አሁን ያለው ሁሉ አስቀድሞ ስም የተሰጠው ነው። ሰው የሚሆነውም አስቀድሞ የታወቀ ነው። ከራሱ ይልቅ ከሚበረታ ጋር ማንም አይታገልም። ቃል በበዛ ቁጥር ከንቱነት ይበዛል። ይህ ታዲያ ለሰው ምን ይጠቅማል? ሰው በሕይወት ሳለ እንደ ጥላ በሚያልፉት ጥቂትና ከንቱ በሆኑ ቀኖቹ ለሰው መልካም የሆነውን የሚያውቅ ማን ነው? እርሱ ከሄደ በኋላስ ከፀሐይ በታች የሚሆነውን ማን ሊነግረው ይችላል?
መጽሐፈ መክብብ ምዕራፍ 7። መልካም ስም ከመልካም ሽቶ ይበልጣል፣ ከልደትም ቀን የሞት ቀን ይሻላል። ወደ ግብዣ ቤት ከመሄድ ወደ ሐዘን ቤት መሄድ ይሻላል። ሞት የሰው ሁሉ ፍጻሜ ነውና ሕያው የሆነም ይህን ልብ ማለት ይገባዋል። ሐዘን ከሳቅ ይሻላል፣ ያዘነ ፊት ለልብ መልካም ነውና። የጠቢባን ልብ በሐዘን ቤት ነው፣ የሞኞች ልብ ግን በደስታ ቤት ነው። የሞኞችን መዝሙር ከመስማት የጠቢባንን ሰዎች ተግሣጽ መስማት ይሻላል። የሰነፎች ሳቅ ከድስት ስር እንደሚንጣጣ የእሾህ ማገዶ ነው፣ ይህም ደግሞ ከንቱ ነው። ግፍ ጠቢብን ሞኝ ያደርጋል፣ ጉቦም ልብን ያበላሻል። የአንድ ነገር ፍጻሜ ከጅማሬው ይሻላል፣ ትዕግስተኛም ከትዕቢተኛ ይሻላል። የሞኞች ቁጣ በእቅፋቸው ውስጥ ስለሆነ በመንፈስህ ለቁጣ አትቸኩል። አንተም ከነዚህ ቀናት የቀድሞዎቹ ለምን ተሻሉ አትበል። እንዲህ ያሉትን ጥያቄዎች መጠየቅ ጠቢብነት አይደለምና። ጥበብ እንደ ርስት መልካም ነገር ነው፣ ጠቃሚነቱም ፀሐይን ለሚያዩ ሰዎች ነው። ገንዘብ ጥላ ከለላ እንደሆነ ሁሉ ጥበብም ጥላ ከለላ ነው። የእውቀት ብልጫዋ ግን ጥበብ የባለቤቷን ሕይወት መጠበቋ ነው። እግዚአብሔር ያደረገውን ተመልከት። እርሱ ያጣመመውን ማን ሊያቃናው ይችላል? ጊዜው መልካም ሲሆን ደስ ይበልህ፣ ጊዜው ክፉ ሲሆን ግን ይህን አስብ። እግዚአብሔር አንዱን እንዳደረገ ሌላውንም አድርጓል። ስለዚህ ሰው ስለ ወደፊት ሁኔታው ምንም ሊያውቅ አይችልም። በዚህ ከንቱ በሆነው ሕይወቴ እነዚህን ሁለቱን ነገሮች አይቻለሁ። ጻድቅ በጽድቁ ሲጠፋ፣ ኃጥእም በክፋቱ ዕድሜው ሲረዝም። እጅግም ጠቢብ አትሁን፣ ራስን ለምን ታጠፋለህ? እጅግ ክፉ አትሁን፣ ሞኝም አትሁን፣ ለምንስ ያለ ቀንህ ትሞታለህ? አንዱን ይዞ ሌላውን አለመልቀቅ መልካም ነው። እግዚአብሔርን የሚፈራ ሰው ጽንፈኝነትን ያስወግዳል። በአንድ ከተማ ካሉ 10 ገዢዎች ይልቅ ጥበብ ጠቢቡን ሰው ኃያል ታደርገዋለች። ትክክለኛውን ነገር የሚያደርግና ፈጽሞ ኃጢአት የማይሰራ ጻድቅ ሰው በምድር ላይ የለም። የሚነገረውን ቃል ሁሉ ለማዳመጥ አትሞክር፣ አለበለዚያ አገልጋይ ሲረግምህ ትሰማ ይሆናል። ብዙ ጊዜ አንተ ራስህ ሌሎችን እንደረገምክ ልብህ ያውቃልና። እኔም ይህን ሁሉ በጥበብ ፈትኜ ጠቢብ ለመሆን ቆርጫለሁ አልኩ። ይህ ግን ከኔ የራቀ ነበር። ጥበብ ምንም ይሁን ምን እጅግ ጥልቅና ሩቅ ነው። ማንስ ሊደርስበት ይችላል? ስለዚህ ጥበብና የነገሮችን አሰራር ለመመርመርና ለማጥናት የክፋትን መጥፎነት የሞኝነትንም እብደት ለማስተዋል አእምሮዬን መለስኩ። ልቧ ወጥመድ እጆቿም እግር ብረት የሆኑ አሽክላ የሆነች ከሞት የከፋች ሴት አገኘሁ። እግዚአብሔርን ደስ የሚያሰኝ ከሷ ያመልጣል፣ ኃጢአተኛውን ግን አጥምዳ ትይዘዋለች። ሰባኪው እንዲህ ይላል፣ እነሆ መርምሬ ያገኘሁት ነገር ይህ ነው። የነገሮችን ብልሃት መርምሮ ለማግኘት አንዱን በአንዱ ላይ በመጨመር ገና በመመርመር ላይ ሳለሁ ግን ያላገኘሁት ከሺህ ወንዶች መካከል አንድ ቅን ሰው አገኘሁ። በእነዚያ ሁሉ መካከል ግን አንዲት ቅን ሴት አላገኘሁም። ይህን አንድ ነገር ብቻ አገኘሁ፣ እግዚአብሔር ሰውን ቅን አድርጎ መስራቱን፣ ሰዎች ግን ውስብስብ ዘዴ ቀየሱ።
ጭንቀት ሳይመጣ አምላክን አውቆ መኖር ያዋጣል በዱር ሸለቆ።
መጽሐፈ መክብብ ምዕራፍ 8። ነገሮችን መግለጽ የሚችል እንደ ጠቢብ ያለ ሰው ማን ነው? ጥበብ የሰውን ፊት ታበራለች፣ የከበደ ገጽታውንም ትለውጣለች። በእግዚአብሔር ፊት መሐላ ስለፈጸምክ የንጉሥን ትእዛዝ አክብር እልሃለሁ። ከንጉሥ ፊት ተጣድፈህ አትውጣ፣ የወደደውንም ማድረግ ስለሚችል ለጥፋት አትሰለፍ። የንጉሥ ቃል በላይ ስለሆነ እርሱን ምን ታደርጋለህ ማን ሊለው ይችላል? እርሱን የሚታዘዝ ሁሉ አይጎዳም። ጥበበኛም ልብ ትክክለኛውን ጊዜና ተገቢውን አሰራር ያውቃል። የሰው መከራ እጅግ ቢጫነውም ለሁሉም ነገር ትክክለኛ ጊዜና ተገቢ አሰራር አለው። ሰው የወደፊቱን ስለማያውቅ ሊመጣ ያለውን ማን ሊነግረው ይችላል? ሰው ነፋስን መቆጣጠር አይችልም።
በዕለተ ሞቱም ላይ ሥልጣን ያለው ማንም የለም። በጦርነት ጊዜ ማንም ከግዴታ ነፃ እንደማይሆን ክፋትም የሚለማመዷትን አትለቃቸውም። ከፀሐይ በታች የተሠራውን ሁሉ በአእምሮዬ መርምሬ ይህን ሁሉ አየሁ። ሰው ሰውን ለመጉዳት ገዢ የሚሆንበት ጊዜ አለ። እንዲሁም ወደ ቅዱሱ ስፍራ ይመጡና ይሄዱ የነበሩት ክፉዎች ተቀብረው አየሁ። ይህም ባደረጉበት ከተማም ይመሰገኑ ነበር። ይህም ደግሞ ከንቱ ነው። በወንጀል ላይ በአፋጣኝ ፍርድ ካልተሰጠ የሰዎች ልብ ክፉን በማድረግ ዕቅድ ይሞላል። ኃጥእ 100 ወንጀል ሰርቶ ዕድሜው ቢረዝምም እግዚአብሔርን የሚያከብሩ ፈሪሃ እግዚአብሔር ያላቸው ሰዎች መልካም እንደሚሆንላቸው አውቃለሁ። ነገር ግን ክፉዎች እግዚአብሔርን ስለማይፈሩ መልካም አይሆንላቸውም፣ ዕድሜያቸው እንደ ጥላ አይረዝምም። በምድር ላይ የሚከሰት ሌላም ከንቱ ነገር አለ። ጻድቃን ለክፉዎች የሚገባውን፣ ክፉ ሰዎች ለጻድቃን የሚገባውን ይቀበላሉ። ይህም ደግሞ ከንቱ ነገር ነው አልኩ። ለሰው ከፀሐይ በታች ከመብላት ከመጠጣትና ከመደሰት ሌላ የተሻለ ነገር ስለሌለ በሕይወት ደስ መሰኘት መልካም ነው አልኩ። ስለዚህ እግዚአብሔር ከፀሐይ በታች በሰጠው የሕይወት ዘመኑ ሁሉ በሥራው ደስታ ይኖረዋል። ጥበብን ለማወቅና ሌት ተቀን እንቅልፍ የማያውቀውን በምድር ያለውን የሰውን ድካም ለመገንዘብ በአእምሮዬ ስመረምር እግዚአብሔር ያደረገውን ሁሉ አየሁ። ከፀሐይ በታች የሚደረገውን ማንም ሊያውቅ አይችልም። ሰው ለመመርመር ብዙ ቢጥርም ትርጉሙን ማግኘት አይችልም። ጠቢብም እንኳን አውቀዋለሁ ቢል ፈጽሞ ሊገነዘበው አይችልም። መጽሐፈ መክብብ ምዕራፍ 9። ስለዚህ ይህን ሁሉ በልቤ አስቤ እንዲህ አልኩ፣ ጻድቃንና ጠቢባን የሚሰሩትም ሥራ በእግዚአብሔር እጅ ነው። ነገር ግን ፍቅር ይሁን ወይም ጥላቻ የሚጠብቀውን ማንም አያውቅም። ጻድቃንና ኃጥአን፣ ደጎችና ክፎች፣ ንጹሐንና ርኩሳን፣ መሥዋዕት የሚያቀርቡና የማያቀርቡ የሁሉም የመጨረሻ ዕጣ ፋንታ አንድ ነው። ለደጉ ሰው እንደሆነው ሁሉ ለኃጢአተኛውም እንዲሁ ነው። ለሚምሉት እንደሆነ ሁሉ መሐላን ለሚፈሩትም እንዲሁ ነው። ከፀሐይ በታች በሁሉም ላይ የሚሆነው ክፋት ይህ ነው። የሁሉም የመጨረሻ ዕጣ ፋንታ አንድ ነው። በዚህም ላይ የሰዎች ልብ በክፋት የተሞላ ነው። በሕይወት እያሉም በልባቸው ውስጥ እብደት አለ። በመጨረሻም ወደ ሙታን ይወርዳሉ። በሕያዋን መካከል ያለ ማንኛውም ሰው ተስፋ አለው። በሕይወት ያለ ውሻ ከሞተ አንበሳ ይሻላልና። ሕያዋን እንደሚሞቱ ያውቃሉና ሙታን ግን ምንም አያውቁምና መታሰቢያቸው ይረሳል፣ ምንም ዋጋ የላቸውም። ፍቅራቸው፣ ጥላቻቸው፣ ቅናታቸውም ከጠፋ ቆይቷል። ከፀሐይ በታች በሚሆነው ነገር ሁሉ ፈጽሞ ዕጣ ፈንታ አይኖራቸውም። ሂድ፣ ምግብህን በደስታ ብላ፣ ወይንህንም ልብህ ደስ ብሎት ጠጣ፣ ባደረግከው ነገር እግዚአብሔር ደስ ብሎታልና። ዘወትር ልብስህ ነጭ ይሁን፣ ራስህንም ዘወትር በዘይት ቅባ። እግዚአብሔር ከፀሐይ በታች በሰጠህ በዚህ ትርጉም የለሽ የሕይወት ዘመንህ ሁሉ ከንቱ በሆኑትም ቀኖችህ ሁሉ ከምትወዳት ሚስት ጋር ደስ ይበልህ። በሕይወትህና ከፀሐይ በታች በምትደክምበት ነገር ሁሉ ይህ ዕድል ፈንታህ ነውና። እጅህ የሚያገኘውን ሥራ ሁሉ በሙሉ ኃይልህ ሥራው። ልትሄድበት ባለው መቃብር ውስጥ መሥራትም ሆነ ማቀድ ዕውቀትም ሆነ ጥበብ የለምና። ሌላም ነገር ከፀሐይ በታች አየሁ። ሩጫ ለፈጣኖች፣ ውጊያም ለኃያላን አይደለም። እንጀራ ለጥበበኞች ወይም ባለጠግነት ለብልሆች ወይም ሞገስ ለአዋቂዎች አይሆንም። ጊዜና ዕድል ግን ሁሉን ያገናኛቸዋል። ደግሞም የራሱን ጊዜ የሚያውቅ ሰው የለም። ዓሣዎች በክፉ መረብ እንደሚያዙ ወይም